በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ።
ተመልካቾቻችን ፕሮግራሞቻችን እየቀጠሉ ይገኛሉ። እንግዲህ እስካሁን ቁጭ ብላችሁ እየጠበቃችሁ የምትገኙት ፕሮግራም አለ። እንዴት ተሰራ ምዕራፍ 1 ተጠናቋል። እንዴት ተሰራ ላይ እንግዲህ በፋብሪካ የሚሰሩ የተለያዩ ነገሮች እንዴት እንደሚሰሩ የሚገልጽልን ፕሮግራም ነው። በውጭው How It's Made የሚለው ፕሮግራም ከሱ የተወሰደ ነው። በኢትዮጵያውያን ደግሞ ተዘጋጅቶ እንዴት እንደሚሰራ የሚያሳይ እውቀት አስገንዛቢ ፕሮግራም ነው። እንዴት ተሰራ ምዕራፍ 1 ተጠናቋል። ምዕራፍ 2 ዛሬ ነው የሚጀምረው። ዛሬ ግን እስከ ዛሬ እንደሚደረገው የፋብሪካ ምግብ አይደለም ዛሬ የምናየው። ዛሬ የኢትዮጵያ ባህላዊ ምግብ ከሆኑት ውስጥ አንዱን አሰራር ነው የምናየው። Surprise ኦችም አሉ፣ የሚገርሙ ነገሮች አሉ። እንግዲህ ወደ ፕሮግራሙ እንሂድ። እኔም አላውቅም ምን እንደሆነ። ወደ ፕሮግራሙ እንሂድ። አብራችሁ ቆዩ።
ዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? ፕሮግራሞቻችን እየቀጠሉ ናቸው። አሁን እንግዲህ በቀጥታ ወደ እንዴት ተሰራ ፕሮግራም መጥተናል። እንግዲህ አሁን ከስቱዲዮአችን በጓሮ በኩል መጥተን እንደገና ደግሞ ልብሳችንን ቀይረናል። የሀገር ባህል ልብሳችንን ሱፉን ቀይረን አሁን ወደ ስራን የመጣ ነው። እንግዲህ በዛሬው እንዴት ተሰራ ፕሮግራማችን እንግዲህ በሌላ ጊዜ ፊታችን አይገባም ነበረ፣ የፋብሪካ ምግብ አሰራሮችን ነበር የምናየው። ዛሬ ግን እንዴት ተሰራ የኢትዮጵያ ባህላዊ ምግቦች አሰራር ሂደት የምንመለከትበት ይሆናል። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ፣ የትም እንዳትሄዱ። እነሆ እንሂድ።
ዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
እሺ ውድ የእንዴት ተሰራ ፕሮግራም ተከታታዮቻችን፣ እንግዲህ በዛሬው ፕሮግራማችን እንደተቀድም እንደተነጋገርነው የኢትዮጵያ ባህላዊ ምግብ አሰራር ነው። እንግዲህ ዛሬ የምናየው ከኢትዮጵያ ባህላዊ ምግቦች ውስጥ አንዱ የሆነው የበግ ወጥ ወይም ደግሞ በዓላት ሲደርሱ በበግ ስጋ የሚሰራው የበግ ወጥ ወይም በሌላ ስሙ ቀይ ወጥ የምንለውን የምግብ አይነት አሰራር ነው የምናሳያችሁ። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ፣ የትም እንዳትሄዱ። እንግዲህ በመጀመሪያ የምናደርገው እንግዲህ በመጀመሪያ እንግዲህ እዚህ ጋር ቁሌቱን ያዘጋጀነውን ቁሌት እናማስላለን በምርጥ ሁኔታ። እንግዲህ ይሄ ከቲማቲም ከሌሎች ከበርበሬ እንዲሁም ሌሎች ግብአቶች ገብተውበት የተሰራ ቁሌት ነው። እንግዲህ ይሄን ቁሌት እንዳያርብን በመጠንቀቅ ቀስ እያደረግን እናማስላለን። ከዛም በመቀጠል እንግዲህ ያው በደንብ ሲበስልልን ያው በደንብ ወደ መብሰሉ ደረጃ ሲደርስ ወይም ደግሞ ቁሌቱ በደንብ ተክ ተክ ሲልልን ስጋውን እናስገባለን ማለት ነው። እንግዲህ አሁን ቁሌቱን በደንብ እናማስላለን፣ በደንብ እናዘጋጃለን ማለት ነው። ከዛም በመቀጠል እንግዲህ ያዘጋጀነውን ስጋ ወደ መክተፍ እንሄዳለን። መክተፍና መክተቱ ቀጣዩ ስራችን ነው ማለት ነው። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ፣ የትም እንዳትሄዱ።
ዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
ከዛም በመቀጠል እንግዲህ ስጋውን ፈጭተን አሁን እንግዲህ ስጋውን ከተንበታል። ያው ባህላዊ ምግቦችን በባህላዊ መልኩ ስለሆነ መስራት ያለብን ያው በእንጨት ነው እየሰራን ያለነው። በባህላዊ መልኩ ሲሰራ ባህላዊ ምግቦች የራሳቸው ጣዕም ስላላቸው የራሳቸውን ጣዕም ይፈጥራሉ ማለት ነው። እንግዲህ አሁን ስጋውን ከተን በደንብ እያማሰልን ነው ወጡ ላይ ምርጥ የሆነ ምርጥ ወጥ ነው የምንሰራው ማለት ነው። እንደምትመለከቱት እያማሰልን ነው። ከዛም በመቀጠል ከድነን ለትንሽ ደቂቃዎች እንዲበስል እናደርጋለን ማለት ነው። ከዛም አሁን ለትንሽ ደቂቃዎች ከበሰለ በኋላ ደግሞ መልሰን ከፍተን እናደርገዋለን። በመቀጠል ደግሞ የተረፈውን ስጋ ደግሞ በአልጫ ምንቸት እየሰራንበት እንገኛለን። ቀዩ ምንቸት እንዳለ ሆኖ ጎን ለጎን ደግሞ የአልጫ ምንቸት እየሰራንበት ነው ማለት ነው። እንግዲህ በባህላዊ መንገድ እያበሰልን በባህላዊ መንገድ መልኩ እየሰራን ነው። ተመልካቾቻችን እንዴት ተሰራ ፕሮግራማችን እየቀጠለ ይገኛል። አብራችሁን ቆዩ።
ዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
ተመልካቾቻችን እንግዲህ ወጡ በምርጥ ሁኔታ እየበሰለ ይገኛል። እንግዲህ እንደምትሰሙት ያው ስሙት።
እንደምትሰሙት ነው እንግዲህ በጣም በምርጥ ሁኔታ እየተንተከተከ ይገኛል። በባህላዊ መንገድ እያበሰልን የምንገኘው የምንቸት ቀይ ምንቸት ወጣችን ማለት ነው እየቀጠለ ይገኛል። አብራችሁን ቆዩ፣ የትም እንዳትሄዱ ተመልካቾቻችን። እንግዲህ በደንብ ከተንተከተከልን በኋላ በምታዩት መልኩ እንግዲህ ቂቤ በስተመጨረሻ ላይ እናደርግበታለን ማለት ነው። እንደምትመለከቱት እንደምትሰሙት ያው በእንደዚህ አይነት መልኩ እየተንተከተከ ይገኛል። እንግዲህ ያው ከዛም በመቀጠል ቂቤውን እናደርግበታለን ማለት ነው። በምታዩት መልኩ ቂቤው ከምንቸታችን ጋር ተዋህዷል ማለት ነው። እንግዲህ በዚህ አይነት መልኩ በደንብ አድርገን ቂቤውን በደንብ ማሟሟት ነው ያለብን ማለት ነው። እዛች ጋር እንደምትመለከቱት ቂቤው አለ። ይህንን ቂቤ ማሟሟት ነው የሚጠበቅብን ማለት ነው። በዚህ አይነት መልኩ በእነዚህ አይነት መልኩ እናሟሟዋለን ማለት ነው። እንግዲህ ይሄን ይመስላል እንግዲህ ከዛ አልጫው ላይም በተመሳሳይ መልኩ በእንደዚህ አይነት መልኩ እናደርጋለን ማለት ነው።
ሐሙስ ስጋ ደሙን ሰጠን ለእኛ ድግነት።
ተመልካቾቻችን፣ ውድ የፕሮግራማችን ተከታታዮች፣ በድጋሚ መልካም የፋሲካ በዓል እየተመኘንላችሁ ለዛሬ የእንዴት ሰራ ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ የእንዴት ሰራ ፕሮግራሞች እስከምንገናኝ ሰላም ቆዩ። እንዴት ሰራ ምዕራፍ 2 ክፍል 1 ይህንን ይመስላል። በቀጣይ ሌሎች ፕሮግራሞች ይቀጥላሉ። ስለ አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢትዮጵያ ሀገራችን ለዘላለም ትኑር። ሰላም ቆዩ። አመሰግናለሁ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ። ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ።
የፋሲካም በደቦል አዲስ ልዩ የበዓል ፕሮግራም የ diamond ደረጃ ስፖንሰር አልፋ ጎማና ባትሪ ንግድ ኃላፊነቱ የተወሰነ የግል ማህበር፣ ቤኪ ግራፊክስ።
ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ የሚለው አልፋ ጎማና ባትሪ ንግድ ኃላፊነቱ የተወሰነ የግል ማህበር። በአልፋን ጎማና ባትሪ ጥራቱን የጠበቀ ባትሪዎች እንዲሁም ጎማዎችን ያገኛሉ። አልፋ ጎማና ባትሪ ከ35 አምፔር እስከ 200 አምፔር ጎማ ቢሉ ለመኪናው የሚያጡት ነገር የለም። አልፋ ጎማና ባትሪ ለበዓሉ ብለን ከትንሣኤ እስከ ዳግማ ትንሣኤ በደቦል አዲስ ስም ሲመጡ የተለያዩ ጎማዎችና ባትሪዎች ላይ ቅናሽ አድርገን እንጠብቃቸዋለን። አልፋ ጎማና ባትሪ ንግድ ኃላፊነቱ የተወሰነ የግል ማህበር።
አድራሻችን ተክለ ሃይማኖት መኮንን ቢተው ህንጻ ፊት ለፊት ያገኙናል። ሱቅ ቁጥር 99 አልፋ ጎማና ባትሪ። መልካም።